ነኝ በሙሉ ልቤ ማለት ነው። በሙሉ ልቤ እና ጁንታን ደግሞ ለማጥፋት የአቅሜን ያህል እሰራለሁኝ። ከሀገር በላይ ምንም ነገር የለም። ቀዳሚ ሀገር ናት እንጂ የሰው ልጅ አይደለም። ምክንያቱም ሀገር ስትኖር ነው ሰው የሚኖረው። ስለዚህ ለሀገሬ ሞት አይደለም ሁለተኛ ሺህ ሞት ብሞት ደስ ይለኛል።
በልጣችሁ እንኳን ብትመጡ ለሀገራችን እንሞታለን እንጂ እጅ አንሰጣችሁ። ዛሬም ነገም ቢሆን ማለት ነው። ዛሬም ደግሞ ከዚህ የበለጠ ነው እንጂ ሰው ከእናንተ የበለጠ ህዝብ ይኖራል እንጂ ከእናንተ ያነሰ ደግሞ አይኖረንም። እነሱ ቢሞቱም በእነሱ ደግሞ እንተካለን እና መቼም ተስፋ አንቆርጥም። ለሀገራችን እንሞታለን።
ዘረኝነት የለም። ያው ለእናት ሀገራችን ልንዋጋ ነው የመጣ ነው። ህዝቡ ሆ ብሎ ወጥቷል። ጁንታን ደግሞ እናጠፋለን። እኛ ብቻ አይደለንም፣ ሁሉም እናት አባቶቻችን አሉ። እናጠፋዋለን፣ እናጠፋዋለን። ይህን ነቀርሳ ነቅለን እናወጣለን። አይደለም ለጁንታ ማለት ሌላም ኃይል ቢመጣ በቂ አቋም አለን፣ በቂ የሰለጠንን ኃይል አለን። እናጠፋለን፣ ጠላቶቻችንን እናሸንፋለን።
እኔ እዚህ መጥቼ የወሰድኩት ስልጠና በጣም ደስ ይል ነበር። አብሶ በአስተማሪዎቻችን ያበረታቱን፣ አይዟችሁ ይሉናል። በጣም ያበረታቱን እዚህ ያደረሱ ጥሩ አስተማሪዎችም ነው ያጋጠሙ፣ ደስ ይላሉ እና በሁሉም ነገር ያልጠበቅኩ ነገር ነው ያገኘሁት እኔ እዚህ ማለት ነው።
በጣም አሰልጣኞቻችንም በጣም የተመሰገኑ ናቸው። ከምንጠብቀው በላይ አሰልጥነውናል እና ጥሩ ስልጠና አግኝተናል።
የትም ብሔር ሳንከፋፈል ከምንጫችን እያወቅን ከየት የማን እንደሆን የኢትዮጵያዊ መሆናችን አውቀን ምንጫችን ደግሞ ከአዳም ከሔዋን መሆኑን አውቀን አንድ ነው። ኦሮሞ፣ አማራ ሳን በብሔር በጎሳ ሳንከፋፈል በአንድነት ልንሰራ እና ይህን ጁንታ ድምስሱን ለማጥፋት ቆመናል። በአንድነት አመሰግናለሁ። በአንድነት እንቆማለን። ኢትዮጵያ ወደፊትም አሁንም ትኖራለች፣ ወደፊትም ትቀጥላለች።
ሀገራችን ላይ ርህራሄ ምንም ያለለሁ በቃ ጸረ ሽብር ስለሆነ ይሄንን ጠላት እናጥፋ ከሀገራችን ውስጥ፣ ምንም ጠላት መባሉ ከሀገራችን ውስጥ እናጥፋ ነው የምለው። በተነሳሽነት እንደኛ እንደተነሳ ነው ሁሉም ወጣት ሀገር ውስጥ ዙረት ብቻ መሆን ሳይሆን ለሀገራችሁ ባንዲራ መቆም አለባችሁ ብዬ አስተላልፋለሁ።